السلام عليكم ورحمة الله وبركاته። ሰላም፣ እንዴት ናችሁ? ዘይን ቲዩብ ኤክስ ተከታታዮች በሙሉ፣ ዛሬ አዲስ ነገር ይዤላችሁ እንደቀረብኩ ተስፋ አለኝ። ከርዕሱ እንዳያችሁት፣ በነገራችን ላይ subscribe ያላደረጋችሁ ሰዎች subscribe አድርጉ። በጎን የደወሏን ምልክት በመጫን እምፖስተው ነገር ቶሎ ወደ እናንተ ያለምንም መቆራረጥ ይገባል። አመሰግናለሁ። Like ም share ማድረግ አትርሱ። Okay፣ ወደ ጉዳያችን ስንገባ ዛሬ በአጠቃላይ በአገራችን ላይ 2790 የላብራቶሪ ምርመራ ተካሂዷል። በ24 ሰዓት ውስጥ ደግሞ 294 ላብራቶሪ ምርመራ ሲካሄድ ዛሬ በበሽታው መያዙ የተረጋገጠ ግለሰብ አንድ ሆኗል። በቫይረሱ ተይዘው በለይቶ ሕክምና ያሉ ግለሰቦች 48 ሲሆኑ ጽኑ ሕክምና ላይ ያሉ ሁለት ናቸው። ያገገሙ ደግሞ አራት ሲሆኑ በበሽታ ህይወታቸው ያለፈ ሁለት ናቸው። ወደ ሀገራቸው የተመለሱ ግለሰቦች ሁለት ሲሆኑ እስከ አሁን በበሽታ የተያዙ ግለሰቦች 56፣ በአጠቃላይ 56 ናቸው። ይሄ ማለት በጣም ቫይረሱ የከፋ ሆኗል። ስለዚህ ኮሮና ቫይረስን መከታተል መጠንቀቅ አለብን። እጃችንን በመታጠብና የተለያዩ ነገሮችን ባለመንካት፣ ሰው ጋር ሰላም ባለመባባል፣ ርቀታችንን በመጠበቅ ኮሮና እንከላከል። ኮቪድ-19 አደገኛ በሽታ ስለሆነ መጠንቀቅ አለብን። አመሰግናለሁ። የዛሬው